Training ኡ ለ10 ሳምንት ነው። 10 ሳምንት በቃ የአመት ነው የሚሆንብህ። 10 ሳምንቱ አንድ አይነት አልጋ አነጣጠፍ አንድ አይነት መሆን አለበት። የአንድ ሰው እንደዚህ ክሩ የጫማ ክር እንደዚህ ታስሮ ካልተወሸቀ፣ አንዷ ሴት ከረሳች 60ችንም push up። የሰለጠንኩትም actually ጦርነት ላይ ለመዋጋት ነው። So እኔ ጦርነት ላይ ገብቼ አንድ ጥፋት ባጠፋ ብዙ ሰዎችን፣ የኔን ወገኖች እንትን ላስጎዳ እችላለሁ። So አንድ ሰው ካጠፋ የሁላችንን ሁላችንን እንቀጣለን።
Hello DMV፣ እንግዲህ ያሬድ DMV YouTube channel የዛሬ እንግዳ ዛሬ ለየት ያለ ሰው ነው ይዤላችሁ የመጣሁት። ያለሁት እዚህ fire station ነው። Thank you like interview እንዳደረግ ስለፈቀዳችሁልኝ። የዛሬ እንግዳዬ ማናት የሚለውን እስቲ ደግሞ ወደ መድረክ ያቡ
ያሬድ።
ያቡ ናት። ያቡ የአሜሪካ ወታደር ናት። እና እስቲ ራስሽን ያው እስቲ ለቲክታክ ጓደኞቼ ደግሞ አስታውቂ እስቲ።
Hi everybody፣ የአብስራ እባላለሁ። ዛሬ ከያሬድ ጋር ትንሽ ቆይታ ነበረኝ። ስለ ውትድርና አውርተናል። ኑና እዩ። እሺ።
Yeah፣ እሷም የራሷ account አላት። እንግዲህ በጣም she's humble ልጅ ናት። የራሷ ቲክቶክ account አላት። ከዚህ በፊት ብዙ ነገር ሲሰራ ነበረ እና ዛሬ የእሷን like የውትድርና ህይወት እንዴት ተቀላቀለች፣ ለምን ተቀላቀለች፣ ያላትን experience ታካፍለናለች። ትንሽ ብርድ ስለሆነ ትንሽ ይዞናል guys እና ያው ወደ ውስጥ ገብተን ያለውን ነገር ከያብስራ ጋር ቆይታችንን አብሬ ያሳያቸዋለሁ። Thank you for your service ያቡ።
Thank you for the support. Okay.
ስለዚህ ወደ ቃለ መጠይቁ። ውትድርና ምንድን ነው የሚለውን ነገር in detail እዚህ አሜሪካ ነገር ከእሷ አንደበት እንሰማለን። ሰላም ያብስራ።
ሰላም ያሬድ።
Yeah፣ እስቲ ስለ ማንነትሽ፣ ማናት ያብስራ የሚለውን ነገር እና ምን አሁን ላይ ከኔ ጋር የተገናኘበት በውትድርና ላይ ነው እና እስቲ ራስሽን አስተዋውቂ መጀመሪያ።
የአብስራ እባላለሁ። የ US Army actively እያገለገልኩ ነው። ጥያቄዎችን ለመመለስ ዝግጁ ነኝ።
Thank you ያብስራ። እና እስቲ ምንድን ነው like አንቺ ወጣት ነሽ፣ ምንድን ነው inspire ያደረገሽ like ውትድርና ለመቀላቀል?
ውትድርና actually አስቤበት አይደለም፣ እንደዚህ ያደርጋለሁ ብዬ አስቤ አላውቅም። በእርግጥ ግን አሜሪካ life ቀላል አይደለም ብቻህን ስትሆን። Full time ተማሪ ነበርኩኝ ከዛ በፊት፣ general engineering ነበር ማጠናው። እሱን full time የሰራው፣ ከዛ full time እየሰራው bill ኦችን ከፍዬ ምናምን ስራ ላይ ሳተኩር grade ይበላሻል። Grade ላይ ሳተኩር ደግሞ እዚህ ጋር financially ትንሽ struggle አደርጋለሁ። So research ኤን አረኩና join አረኩኝ ማለት ነው።
Yeah፣ በራስሽ ነው like አሁን family ምናምን challenge አላደረግሽም? ውትድርና ሲባል ቤተሰብ ይፈራል።
አዎ፣ መጀመሪያ ላይ ነበር፣ ግን ከዛ በፊት እነሱን ከማሳወቂ በፊት ራሴ በደንብ mesmerize አድርጌ ወስኜ ያለው። ከዛ እንትን ሲሉኝ ትንሽ ተቃውሞ ነበር፣ ብዙ አልነበረም እንደሌላው ሰው። ምክንያቱም father ዶክተር military ነበር እሱም።
Background family ያለሽ ማለት ነው?
አዎ።
በ military ውስጥ ያለፈ፣ okay።
ነበርና ብዙ ተቃውሞ አልነበረም። ግን still mother ትንሽ ፈርታ ነበር። የራሴ decision ካረኩ በኋላ ነው የነገርኳቸው። ምንም ማድረግ አይችሉም።
አዎ okay። Like ምን ያህል ጊዜ ሆነሽ አሁን ወደዚህ military ከተቀላቀልሽ?
አሁን ወደ አንድ አመት ሊሞላኝ ነው።
Like challenge ኦች ውስጥ ምን ናቸው? Like
Challenge የነበረው መጀመሪያ ላይ ነው። ከ civilian ዓለም ወደ ወታደር ስትቀየር የዛኔ ነው ቻሌንጁ። ምክንያቱም አናውቀውም እንጂ civilian ስትሆን ነው ያሬድ እንዴ ገነት እኮ ነው የምትኖረው። Every single simple things like ቁጭ ብለህ ሶፋ ላይ remote ይዘህ ማየት ምናምን በጣም ያ luxury እኮ ነው። ከአሁን ከዛ ስንመጣ ወደዚህ ለእረፍት ምናምን ስመጣ እንደዛ አይነት ነገሮች ናቸው የናፈቁኝ።
አለው challenge ማለት ነው።
አዎ፣ እና challenge ኦቹ
በዋናነት like
አንደኛ ከአካል ብቃት እንቅስቃሴ ጀምሮ ብዙ ትለወጣለህ። ሁለተኛ ደግሞ mentally ደግሞ tough መሆን አለብክ። እንደ ማንኛውም ሰው እንደ civilian ምናምን በትንሽ ነገር መሰባት ወይ መሰበር ወይ ከፋኝና እንደዚህ ደበረኝ ዛሬና እንደዚህ አላረግም ምናምን፣ no excuse to your feelings. You are committed to something, you have to get it done.
Yeah፣ challenge ኦቹ ላይ አሁን ለምሳሌ አሁን እዛ join ስታደርጊ አዲስ ስትሆኝና እዛ ነባሮቹ ጋር ያለው like አሁን እዛ የሚፈትን ነገር የገጠመሽ ነገር አለ like ከ training አንጻር ምናምን ማለት ነው?
አዎ፣ አንደኛ ያው እዚህ DMV እንደመጣ ከኢትዮጵያ እንደመጣሁ DMV ነው የመጣሁት እና ከኢትዮጵያ እንዳለ አይነት ስሜት ነው ያለው። ብዙ አበሻ አለ ምናምን እና እዚህ።
አለ ብዙ አበሻ? ነው፣ እዚህ አለ። Yeah፣ ግን military ውስጥ ነው ማለት።
ከዛ no ያን አንጻር ላደርግልህ ነው እና እዛ ማንም የለም። አማርኛ ማውራት ይናፍቃል፣ እንጀራ ይናፍቃል። እንዳለ ይለያል። እነሱ የእኛን አይነት lifestyle አይደለም የሚኖሩት። አሁን ለነሱ ለእረፍት ጊዜያቸው አሁን ቅዳሜ ቅዳሜ፣ እሑድ እሑድ፣ እኔ ቅዳሜ ደርሶ እስከ ጠዋት 7 ሰዓት ድረስ በተኛ ነው የምትለው።
Yeah, challenge ኡ ማለት ነው።
እነሱ ጠዋት ተነስተው hiking ነው የሚሄዱት ተሸክመው ምናምን። ይሄ በራሳቸው ተነሳሽነት ነው። እነሱ ለመዝናናት ነው የሚያደርጉት እና እንደዚህ አይነት ነገሮች ምናምን ከእንደዚህ አይነት lifestyle ወደ እነሱ ጓደኞችም እንደዛ ምናምን ስለሚያደርጉ ወደዛ መቀየር አለብኝ ነው።
ያው እነሱ በረጅም ጊዜ ቆይታ ነው like እነሱ ይሄን ነገር like እንደ enjoyment የሚጠቀሙት፣ like train የሚያደርጉት ነገር ምናምን።
አዎ።
አንቺ ደግሞ አዲስ ሆነሽ ስትገቢ ትንሽ challenge ይሆናል ማለት ነው ወደዛ መስመር መግባት።
ይሄ ከስልጠና ውጭ እኮ ነው ምልክ regular life ላይ ነው።
Life ኣቸውም እንደዛው ነው።
አዎ፣ ስልጠና ሰዓትማ ግዴታ ነው። አካል ብቃት እንቅስቃሴ ምናምን መሮጥ ምናምን ግዴታ ነው።
ስለዚህ በረፍት ጊዜያቸውም ያው ስፖርት ላይ ናቸው።
አዎ፣ እነሱ entertainment ነው ለነሱ።
እስቲ አሁን ይሄ ነገር ለአንቺን like እስቲ ምን ያህል ቀይሮኛል ህይወትሽ ላይ፣ like ያመጣው ለውጥ እስቲ ደግሞ ንገሪኝ like።
ወታደር መሆን አዎ ለውጦኛል። ድሮ ባንዴ ነበር የሚከፋኝ፣ ባንዴ ነበር የምደሰተው ምናምን። አሁን ስሜቴን ዋጥ እንዳረግ ምናምን ነገር መታገስ፣ ትዕግስት በጣም የሆነ ነገር ማድረግ ቢኖርብህ like አሁን ከትናንሽ ጥፋቶች ታጠፋለህ ነው እና የምትቀጣው በ patient ነው። ሄደህ እንደዚህ አድርገህ ጠብቅ ምናምን ወይ ቀኑን ሙሉ ስታጸዳ ሊሆን ይችላል። የሚጸዳ ነገር ባይኖር ከድንጋይ ከዚህ ወደዚህ ከዚህ ወደዚህ ቀኑን ሙሉ ስታመላለስ ነው ይሆናል። Mentally ምን like ስልክ እጅ ላይ የለም፣ ምንም entertain የምታደርገው ነገር የለም እና ከራስህ ጋር ጸም ብለህ patient እንድትሆን ነው የሚያደርግ እና
Mentally like ጠንካራ ያደርግም።
አሁን ጠንካራ ያደርጋል። ምክንያቱም you never know ወታደር ስትሆን ማን capture አድርጎ mentally እንትን እንደሚያደርግ ስለማይታወቅ mentally ም ያሰለጥነዋል።
ያበቁሻል ማለት ነው።
አዎ።
ከዛ በተጨማሪ like አሁን ሌላ ወታደር በመሆንሽ like አንቺ አሁን አገኘው የምትይው ጥቅም like benefit ብዙ ይኖራል ብዬ ተስፋ አደርጋለሁ። ያው እኔ የማውቀው ነገር ስላለ ማለት ነው።
ብዙ ጥቅማ ጥቅሞች አሉት። አሁን ለምሳሌ የትምህርት እድል በደንብ ነው ያለ። Loan ወስደህ አትማርም፣ እየተከፈለ ነው የምትማረው actually። እና እስከ እሱ ብቻ ሳይሆን experience ይዘህ ነው የምትወጣው። ከዚህ የ military experience ይዘህ ስትወጣ ደግሞ ብዙ ሰው ነው እጅህን ስሞ ነው የሚቀበሉ።
Yeah, ስራ ላይ በጣም በቃ ሁሉ ይጠይቃል እኮ።
አሉ እና ደግሞ አመራረጥ ላይ ጎበዝ ከሆንክ አሁን የኔ field አሁን ጨርሼ ስወጣ graduate ከኮሌጅ graduate እንዳረኩ ነው የሚቆጠረው። Like physically credit ኣችንን transfer ያደርጉንና ኮሌጅ graduate ያስደርገናል ማለት ነው።
አሁን ለምሳሌ military ስትገቢ ማለት ነው የምትፈልጊው profession እንድትመርጪ እድሉ ታገኛለች ማለት ነው ወይስ ከዚህ ገና ስትገቢ ነው like?
አዎ፣ የመምረጥ እድል አለ። ልክ ስገባ ፈተና placement አለው እና ያ ውጤትህ determine ያደርገዋል ምን አይነት ስራ ለአንተ available እንደሆነ ማለት ነው። ከዛ በኋላ ነው pick የምታደርገው። የዛኔ በደንብ choose ማድረግ አለባቸው፣ research ማድረግ አለባቸው። ምክንያቱም አንደኛ transferable job መሆን አለበት። አንዷ አሁን ጓደኛ የተሳሳተችው የመረጠችው ስራ መንዳት ነው። መንዳት መሆኑን ብቻ ነው እሷ choose ያደረገችው፣ ግን ለካ ታንክ መንዳት ነው።
ብዙ አይነት መኪና
ወደ civilian ዓለም ሊቀየር አይችልም። እንደዚህ አይነት ነገሮችን አዎ፣ እንትን በደንብ research ማድረግ አለባቸው።
እዛ ያለሽ experience ማለት ነው። እስቲ ደግሞ like አሁን ብዙ ቤተሰብ like እኔ በውትድርና አምናለሁ፣ እዚህም ሆነ ኢትዮጵያም ሆኜ ማለት ነው። እና ያ ውትድርና በአካል ብቃትም ብቻ ሳይሆን በአእምሮም የሚያበቃ ነገር ነው፣ ጥያቄ የለውም። እና ያው ልጆች especially young የሆኑ ልክ እንዳንቺ በውትድርና ውስጥ አልፎ ቢያድጉ like ለወደፊት ህይወታቸው መሰረት ይሆናል ብዬ ነው የማምነው። ጠንካራ እንዲሆኑ ቅድም ያልሻቸው ነገሮች ማለት ነው። እስቲ like አሁን አንቺ ሌሎች ወጣቶች እስቲ ታስተላልፊ መልዕክት እስቲ አሁን like እንደ ወታደር።
እኔ personally ወታደር መሆኑን በጣም ነው የወደድኩት። Like life ኡ በጣም ደስ ይላል። Everyday challenge አለው። Challenge ኡም ደግሞ ራስህን ለማሳደግ ነው። ለምሳሌ አሁን አካል ብቃት እንቅስቃሴ ላይ የሆነ point ይሰጣል። አሁን ያለበት ሁኔታ አለ። አሁን ሩጫ በ2 ማይል በ17 ደቂቃ እሮጣለሁ። ድሮ ቢሆን ከዚች እዚች ሮጬ በቃ ሳል በሳል ኩላሊቴን ነው ምናምን በቃ እንትን ያደርጋል፣ tough ያደርጋል። እሱን ደግሞ ማስተካከል ከቻልኩ ደግሞ point ኤ ከፍ ይላል፣ ገቢ ከፍ ይላል። ትምህርት ጨረስኳ የሆነ ነገር ስለጨመርኩኝ ከፍ ያደርጉኛል ምናምን ነው። Everything ከራስ ጋር ነው challenge ኡ። If you're a better soldier, strong soldier ትሆናለህ። Go like ትምህርት ላይ ጎበዝ soldier ከሆንክ ምናምን you just become a better person። ከሰው ጋር ያለህም interaction ይቀየራል።
አሁን
እንደ ድሮ ይሄ እንትን ለቃላቶች መጠንቀቅ አለብክ ምናምን represent የምታደርገው ነገር ስላለ ብዙ ነገሮች ይገድበሃል ምናምን፣ just become a better person.
ዲሲፕሊን። Yeah, አንዳንዴ ታያለህ አሁን ቪዲዮ ላይ ምናምን like እንደዚህ pepper spray ሲያደርጉባቸው እሱ ነገር አለ እናንተ ጋር። እንደገና በ team ሆነው like የሆነ በ team ነው everything የምትሰሩት እና አሉ የሆነ ነገሮች እና እነሱ ነገሮች አንቺ ገጥሞሻል like?
እንዴ ያው ምንድን ነው መሰለክ፣ አሁን ትምህርት እየተማርኩ ነው። የወታደር ስልጠና አድርጌ ጨርሼ ከዛ ትምህርት እየተማርኩ ነው። ምክንያቱም የ desk ስራ ነው የሚሰጡኝ። ከዛ በፊት ግን ከምንም በፊት ግን ወታደር ነኝ። So የሰለጠንኩትም actually ጦርነት ላይ ለመዋጋት ነው። So እኔ ጦርነት ላይ ገብቼ አንድ ጥፋት ባጠፋ ብዙ ሰዎችን የኔን ወገኖች እንትን ላስጎዳ እችላለሁ። So አንድ ሰው ካጠፋ ሁላችንን እንቀጣለን። እንትኑ ይደርሰዋል effect ኡ።
ይደርሰዋል እንደ team።
ያ mentality እንትን እንዲልብን ነው፣ እንዲያግብን እንደዛ አድርገው ነው የሚያሰድ።
ከዛ ውጭ እንደገና አንዳንዴ social media ላይ በደንብ ነው የማይሽ እና like በ team ነገር ነው አኗኗራችሁ ምናምን መሰለኝ right?
አዎ፣ team ነው።
Military ላይ like ሴቶች አሉ በደንብ? ሴቶች like በብዛት አሉ?
ሴት እንኳን ብዙ የለም፣ ሴት ብዙ የለም። ግን ያው understandable ነው።
Yeah, አኗኗራችሁ ያው ለየብቻ ነው like እንዴት?
አዎ።
So እንዴት ነው በ group ስትኖሩ like እርስ በርስ መተጋገዝ መረዳዳት ምናምን አለ እዛ?
አዎ፣ በደንብ ነው ያለው፣ በደንብ አለ።
በጣም ደስ ይላል።
እሱ ብቻ ሳይሆን የራሱ የሆነ life ም አለው፣ ደስ የሚል life አለው።
አሁን like አሁን training ኣችሁ ላይ ማለት ነው የወንድ training ለሴትም እኩል ነው train የምታደርጉት?
Training አዎ እኩል ነው።
እኩል ነው። አንድ አይነት ወንድ የሚሰራው መስራት አለብሽ።
አዎ።
Yeah, ከባድ challenge አይደለም?
ግን እንግዲህ ከባድ ሊሆን ይችላል፣ ግን አልፌዋለሁ። ባላልፎ ነበር ከባድ።
የሚወድቁ የሉም? Like አሁን ስትወድቁ ምንድን ነው የምትሆኑት? Like አሁን ለምሳሌ fail ስታደርጉ በተለያየ training ላይ or something?
ድጋሜ train ትደረጋለህ። ድጋሜ training።
ቶሎ አትባል።
ምክንያቱም የማይቻል ነገር የለም፣ ይቻላል።
አሁን አንቺ ለምሳሌ አሁን በፊት የነበርሽበት professional civilian ሆነሽ right፣ ምን ላይ ነበር? በምን ነው ዲግሪሽን ወይ ምናምን ያልሽ የነበረው?
General engineering.
አዎ፣ አሁን ወደዛ ስትገቢስ like በምንድን ነው ያን ነገር like?
በውጤቴ ስፈተን ውጤቴ ያመጣው ልክ more general engineering maths ምናምን አለ የምንማር የነበረው፣ maths ምናምን ላይ ነው high ያመጣሁት። So እዛም ሄጄ እዚህ ጋር department disclose ማድረግ ስለማልችል
Okay, it's okay.
So በዛ ነው በእንደዚህ አይነት field ላይ ነው ያለሁት።
Nice, okay። እስቲ እንግዲህ ውትድርና በጣም ደስ የሚል ሙያ ነው። Hassle ያው የተወሰነ challenge ያለው ነገር እንደሆነ ይታወቃል። እና አሁን አንቺ like ብዙ የኛ community አለ እዚህ አካባቢ አሜሪካ ነገር የሚኖር like ወጣቱ አለ ምናምን፣ እንደ አጠቃላይ like ለነሱ ያለሽ መልእክት ምንድን ነው?
ለእነሱ ያለኝ መልእክት I heard life is getting hard here እና እኔም ከሚዲያ በፊት አይቼዋለሁ እና አትጸጸቱበትም if you join. It just makes you a better person.
So, እና የሚያስፈራ ነገር የለውም። ይሄ ወይኔ እንትን እንዳልሞት
እንዳልሞት፣ አዎ።
መጀመሪያ እኔም አስቤዋለሁ፣ ግን research ካደረጋችሁ ብዙ አይነት ነው መንገድ ያለው፣ አትሞቱም።
ያ family ም እኮ ነው። አሁን family ም ወታደር ሲባል የሆነ አለ አይደል፣ ቀጥታ እንደተመረቅሽ ቀጥታ የሆነ battlefield ላይ የሚወስድ ይሄ ነገር አድርጎ ሰው የሚያስበው።
እሱ ምን አለ መሰለህ፣ አሁን ከስልጠናው አንዱ እንትን ነው፣ አሁን personally ጠይቀኝ I know how to shoot, የሆነ confidence አለ ውስጤ አው that I'll be safe። ሲቀጥል ደግሞ ከ team ኦቼ ጋር ምና እንዴት መስራት እንዳለብን ስለምናውቅ confidence እኔ ጋር ብቻ ሳይሆን በሙሏችን ነው። So በዛ confidence አለኝ። ሲቀጥል እሱን አልፎ ደግሞ የሆነ ነገር ቢደርስብኝ፣ አንድ ነገር በሆን ከ team ኦቼ አንዱ ተገቢውን እርዳታ እንደሚያደርግልኝ፣ first aid ነው መሰለኝ፣ እሱን አድርጎ ቀጥታ ወደ ሆስፒታል እንደሚልከኝ ምናምን አውቃለሁ። እና so አንደኛው እንትን የምትለው confidence build ማድረግ ነው። So I know that I'll be safe anyways። ግን life is unfortunate። እዚህም መኪና እየነዳሁም ልጋጭ እችላለሁ ጋሪ ከሆነ so
ስለዚህ ቤተሰብ ላላችሁ አትፍሩ ነው።
አዎ፣ it's your decision።
ልጆቻችሁን ላኩ ነው Like ወይስ
አሉ ደግሞ አንዳንድ ኢትዮጵያዎች አሉ። እኛ ጋርም አንድ ትምህርት ቤት ምንም ልጅ አለ።
Okay ያቡና እስቲ በተጨማሪ እንደገና እስቲ አንድ ሰው military ውስጥ መግባት የሚፈልግ ሰው like ምን አይነት መስፈርት ነው ማሟላት ያለበት? እስቲ።
አንደኛ ፈተና አለው፣ ፈተናውን ያልፋል። ሁለት አካል ብቃት ማሟላት ያለበት አለ፣ እሱን ማለፍ አለበት። ሶስት ደግሞ ጤና ላይ
ሙሉ ጤነኛ
ሙሉ ጤነኛ መሆን አለበት። ምክንያቱም insure ያደርጉሃል የሆነ ነገር ካለብህ፣ they don't wanna take risk። ሌላው background ላይ ምንም አይነት history፣ DUI ምናምን criminal ሊኖርብህ አይችልም።
Criminal ምንም አይነት Okay፣ ሌላው training like training ላይስ እንዴት ነው? እንዴት ነበር training ኡ?
Training ኡ ለ10 ሳምንት ነው። 10 ሳምንት በቃ አመት ነው የሚሆንብህ 10 ሳምንቱ።
ያው መጀመሪያ ስለሆነ ምናምን።
አዎ፣ transition የምታደርግበት ስለሆነ ይሄ comfort የለመደ ሰውነት ምናምን በጣም ከባድ ነው። ጠዋት 3 ሰዓት ላይ ምናምን ትነሳና እንትን ትላለህ። በቃ ስፖርት ነው፣ ቀኑን ሙሉ ስፖርት ነው፣ ሲጮህብህ ነው ምናምን። ግን አጠላውም። ዞር ብለህ ስታየው አሁን ያ ሁሉ ነገር እንደዛ የሚጮህብህ ምናምን አንተን stress ውስጥ function ማድረግ እንድትለምድ ነው። So ካለፈ በኋላ ነው connect የምታደርገው።
ካለፈ በኋላ ነው like አሁን
ማለት በቃ ቀኑን ሙሉ ስትሰራ ነው የምትውለው፣ ስትሸከም ምናምን ራስን ዛሬ እንትን ብለክ ከ3 ቀን በኋላ ለውጥህን ታየዋለህ። ምግብን በደንብ ነው የሚመግቡክ።
ስለዚህ ይሄ ለወጣቶች በተለይ በጣም በጣም ከባድ እንትን ነው። አሪፍ ነው። በቃ እኔ እንደ አሪፍ ነው የማየው። ምክንያቱም ወጣት በ young age ላይ ብዙ መፈተን ያለበት ነገር አለ። Like ወደፊት የሚመጣበትን challenge ለመጋፈጥ ማለት ነው።
አዎ፣ comfort ላይ ለመሰው በጣም ከባድ ነው፣ ግን የማይታለፍ የለም። ከአንድ ሴቶች አንድ ላይ 60 ሴቶች ምናምን አንድ ላይ ነው የምንተኛው። ከዛ ጠዋት ይመጣሉ። ጠዋት መተን ቡትሳችን፣ ልብሶቻችን፣ ሻንጣችን አንድ አይነት፣ አልጋ ነጣጠፍ አንድ አይነት መሆን አለበት። የአንድ ሰው እንደዚህ ክሩ የጫማ ክር እንደዚህ ታስሮ እዚች ካልተወሸቀ፣ አንዷ ሴት ከረሳች 60ችንም push up።
Wow! ስለዚህ group ነው ማለት ነው ቅጣቱ።
አዎ። እና 60 ሰው ደግሞ አንድ አይነት ዩኒፎርም መሆን ማለት በጣም ከባድ ነው። Every morning እንደዛ ነው።
ስለዚህ ለ team ሽም ጭምር ነው ማለት ነው በቃ ዲሲፕሊን የምትሆኝ።
አዎ።
Wow፣ በጣም የሚገርም ነው። እንግዲህ የአብስራ ያው የእሷን የራሷን experience share አድርጋናለች። የራስሽ social media አለሽ፣ እዛም ሆነሽ አንዳንድ የምለቂያቸው ቪዲዮዎች አሉ እና like social media ሽን በዚህ እኔ ጨርሻለሁ ጥያቄዎችን።
አዎ።
በአንቺ በኩል የምታስተላልፊ መልእክት ካለ፣ ከዛ ውጭ ያለሽን ደግሞ social media ሽን፣ ወደፊት አንቺ ምን መስራት ነው፣ ያው ውትድርና አለ፣ እዛ ላይም ሆነሽ የምትሰሪው ነገር ይኖራል። ወደፊት like ምንድን ነው like ወደፊት የአብስራን ምን ላይ ውትድርና ላይ የምናገኛት ወይስ ከዛ ላይ ሀሳብ አላት?
አይ፣ ውትድርና እንኳን ሰው ሀሳቡን ይቀይራል። ግን በአሁን ባለሁበት ላይ እንትን አለ።
ደስተኛ ነሽ?
አዎ።
Okay።
ግን field በጣም በመቀየር ነው ራሴን የማውቀው። ከዚህ ቀጥሎ፣ ከወታደር ቀጥሎ zoo ውስጥ ነው መስራት የምፈልገው ከእንስሳቶች ጋር።
Like ምን አይነት ነገር zoo?
Zoo.
Like መጠበቅ?
አንበሶችን ምግብ ማብላት ምናምን፣ አዞችን ምናምን ነገር።
Hobby ሽ ያ ነው hobby ሽ?
I wanna experience it.
Wow፣ ምንድን ነው የሚባለው profession ኑ? Zoologist ነው ወይስ ላይ
I don't know the name.
But አንቺ Wow፣ በጣም ደስ ይላል።
ግን በቃ interested ነኝ።
በጣም ደስ ይላል።
In life, I'm all about the experience than making this, saving this, and I'm all about the experience. ለዛም ነው እዚህ land ያደረኩት።
በጣም አሪፍ፣ በጣም ደስ ይላል። በዚህ አጋጣሚ ደግሞ social media ላይ ሰዎች አንቺን ማየት የሚፈልጉ ምን ላይ ነው ሊያገኙሽ የሚችሉት? እስኪ?
ቲክቶክ ላይ ያብ ያረጋል ማጅላን ብላችሁ
Yeah, tag አረገዋለሁ፣ tag አረጋታለሁ ቪዲዮ ላይ፣ ከስርም አለች እና በዚህ አጋጣሚ follow እንድታደርጓት፣ የራሷን ደግሞ ስራ እሷም ብዙ ነገር ነው የምትሰራ የነበረው military ውስጥ ሳገባ በፊት። እዚህም ራሱ ብዙ ታስጎበኘን ነበር። Like እዚህ National Geography ዎችን ምንድን ነው ወደ ካቶሊክ ዩኒቨርሲቲ አካባቢ ላይ የኢትዮጵያ ምንድን ነው አንድ በጣም viral የወጣ ቪዲዮ እኮ አለሽ የኢትዮጵያን ገብተሽ
Artifacts ምናምን እዚህ ያሉ የኢትዮጵያ artifact ኦች
Yeah, ከኢትዮጵያ ተሰርቀው የመጡ ምናምን እዚህ ሀገር ላይ ያሉ የተለያዩ document ኦች፣ የተለያዩ Bible ነገሮች ምናምን እየገለጽ ታሳይሽ ነበር እና ሀገሯን የምትወድ በጣም ጎበዝ ልጅ ናት እና በዚህ አጋጣሚ account ቷን follow እያደረገን እናሳድጋት። ከእሷ ጋር ያለኝ እኔ ቆይታ በዚህ ያበቃል። ስለዚህ account ኡ follow እያደረጋችሁ እንደዚህ አይነት ደግሞ bright የሆኑ ወጣቶችን ወደፊት ጋብዛችኋለሁ። ወደፊት ደግሞ በሌላ እንግዳ እንገናኛለን። ያብዬ ስለነበረን ቆይታ እጅግ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
Thank you.